Hi፣ ሚስትህን ወይንም ፍቅረኛህን ደስተኛ ልታደርግበት የምትችላቸው 10 መንገዶች ይዤ መጥቻለሁ።
እሺ፣ 10።
Number 1።
የእናቱን ጡት ያልጠገበ የሚስቱን ጡት፣ እኔ ልጆቼን ላጥባ ወይስ ወንድ ላጥባ? እኔ አላስነካም ጡቴን።
ሰላም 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 ሰላም፣ ውድ በሌ ሚዲያ ተከታታዮች እንዴት ናችሁ? አማን ናችሁ ወይ? በእኔ በኩል በጣም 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 ሰላም ነኝ። ይኸው ለዛሬም ደግሞ አዝናኝና እንዲሁም ደግሞ አስተማሪ የሆኑ ቪዲዮዎችን ይዤ መጥቻለሁ። ከእናንተ የሚጠበቀው መጀመሪያ subscribe አድርጉ። በመጀመሪያው ቪዲዮ የሚሄደው ስለ ሳሮን ጉዳይ ይሆናል ማለት ነው። ቪዲዮ እያየን
ግርማ ሞገሴ ነሽ፣ እጹብ እጹብ ድንቅ ልጅ ነሽ፣ እጅግ ማራኪ የተዋብሽ፣ ልቤን አጠመድሽው፣ በፍቅርሽ ገዛሽው ሸመትሽው፣ በመውደድሽ ማረክሽው።
ማረክሽው ተብሎ የተዘፈነላት ሳሮን አየልኝ በብዙ መልኩ ብዙ ተከታታዮች አድናቂዎች የነበሯት ሳሮን አየልኝ በአሁን ሰዓት ግን በቱርክ ሀገር እስር ላይ ትገኛለች። ሳሮን አየልኝ በወሲባዊ ነገሮች በመጠርጠርና እንዲሁም ደግሞ በተለይም ደግሞ ፍቃድ ያለማሟላትም ቱርክ በመግባት፣ ፍቃድ ሳታሟላ ቱርክ ላይ በመገኘትም በእነዚህ ነገሮች ችግር ተገኝቶባታል በሚለው ሆኖ በቱርክ ሀገር በእስር ቤት ላይ ትገኛለች ማለት ነው። ሳሮን አየልኝ ወይም ሳሮን ሽሮ ወይም ሳሮን ቂጦ። እንግዲህ ሳሮን ከዚህ በፊት ከተለያዩ የአፍሪካዎችም ኢትዮጵያውያኖችም ነጮች ጋርም የተለያየ ዝሙትና ግልሙትና ስትፈጽም እንደነበረ ያው የተለያዩ ቪዲዮዎችን አሳይታናለች። እሷ ያው የተወሰነውን ካየን የቀረውንም እንዲሁ መረዳትና መገመት ይቻላል። ለሳሮን አየልኝ መልካሙ እንዲሆንላት እመኛለሁ።
Hi፣ ሚስትህን ወይንም ፍቅረኛህን ደስተኛ ልታደርግበት የምትችላቸው 10 መንገዶች ይዤ መጥቻለሁ።
እሺ፣ 10።
Number 1፣ ገንዘብ ስጣት። Number 2፣ ሁል ጊዜ ገንዘብ ስጣት። Number 3፣ ገንዘብ መስጠትህን ቀጥል። Number 4፣ ለእሷ ገንዘብ መስጠት እንዳትሰንፍ። Just be strong on በመስጠት ገንዘብ ማለት ነው። Number 5፣ በፈገግታ ስጣት። እንኪ ሳይሆን ይኸው የኔ ፍቅር ለጸጉርሽ። ከዛም number 6፣ እሷ ሳትጠይቅህ በፊት አንተ ገንዘብ ስጣት። ለምን እንዲህ ፈልጌ ነበር ብላ ሳትልህ በፊት ስጣት። Number 7, I think፣ ገንዘብ መስጠትህን አጠንክረህ ቀጥል ነው። እንድትወድህ እንድታፈቅርህ የምትፈልግ ከሆነ just keep giving her money.
Money.
Number 8፣ ምክንያት ሳታበዛ ገንዘብ ስጣት። ለዚህ እኮ አውጥቼ የጠየቅሽኝን ያህል ማሟላት no፣ just ምክንያት ሳታብዛ ስጠኝ።
ዝም ብዬ ልስጣት።
በቃ be gentle ይኸው። ዋነኛውና መጨረሻው ማለት ነው፣ ገንዘብ ያጣህ ጊዜም ቢሆን ተበድረህ ተበዳድረህ you have to give her. Thank you። እና ሴቶች ለእናንተ እያገዝኩ ነው። Share፣ copy link፣ tap አድርጉልኝ። Tap። Anyways, this is all 10 signs ወንዶች የሚያስፈልጋቸው ማለት ነው። በዚህ በነገርኳችሁ be strong and then she will be yours። አትጠራጠር። Thank you.
እንግዲህ ፍቅረኛችን እንድትወደን ማድረግ ያለብን ወንዶች ገንዘብ መስጠትና ገንዘብ መስጠት ብቻ ነው ብላናለች። ነው ወይ ነው ጥያቄው። መልሳችሁን comment ላይ።
እኔ አላስነካም ጡቴን። That's why ነው በ51 ዓመቴ እንደምታዩት ጉጅ ጉጅ ያለ ጡት ነው ያለኝ። ለምን እኔ አላስነካም እንዴ? የራስ እዛ ከፈለገ ዳኒ ገዝቶ እኔ ጡቴን አላስነካም።
ወይዘሮ ሮማን።
Still በ original የምንቀሳቀሰው ለዛ ነው። የአሁኖቹ ደግሞ ወንዶች በቃ ጡት የእናቱን ጡት ያልጠገበ ሁላ ጡት ይጠባል እየመጣ። እንጀራ እናቱ ነው እንዲያሳደጉት። የእናቱን ጡት ያልጠገበ የሚስቱን ጡት፣ እኔ ልጆቼን ላጥባ ወይስ ወንድ ላጥባ? እኔ አላስነካም ጡቴን። የእናንተ ችግር ሴቶች
ወይዘሮ ሮማን፣ ኧረ በ51 ዓመቶት እንኳን አርአያ ይሁኑን። ጡቶትን እሺ ልጆን ያስጠቡ፣ ሌላውን ይተውት። ግን እንደዚህ አይነቱን ቪዲዮ ላይ ያምጡልን።
ሚስቴን prank እናርጋት። የሌላ ሴት ስም አቆላምጥና ምን አይነት ምላሽ እንደሚኖራት አብረን እንይ። ፍቅር፣
Prank, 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 prank.
ነይ እስቲ ቲክቶካችንን እንስራ። እሺ ይኸውልሽ፣ ያው ብዙ ጊዜ ቀልድ ነው የምንሰራው እና እስቲ ከቀልድ ደግሞ ወጥተን serious በሆነ ነገር እንምጣ ያው ብዬ አስቤ ነው። እና እርግጠኛ ነኝ ይህ ጥያቄ የብዙዎች ሰዎችን ጥያቄ ነው። በእርግጠኛ ነኝ ሰው በዚህ ጉዳይም ተወያይቶበትም ሊሆን ይችላል። እና ከ relationship ጋር በተያያዘ አንድ ሰው ከድሮ ex ኡ ጋር ከተለያየ በኋላ እና አዲስ ህይወት ከጀመረ በኋላ ከድሮ ex ኡ ጋር እንደ ወንድምና እንደ እህት ወይም እንደ normal ጓደኛ ቢገናኙ ችግርስ አለው ወይ?
ችግር አለው በጣም። ሲጀመር መገናኘት የለባቸው ማለት purposely መገናኘት የለባቸው። እህትም ጓደኛም ወንድምም ሊሆኑ አይችሉም። እንደኔ ሀሳብ መሆንም የለባቸው። እዚህ ጋር ሌላ ህይወት እስከጀመሩ ድረስ ምንም አይነት ግንኙነት ማለት የለባቸውም ብዬ ነው።
እኔም በእርግጥ በአንቺ ሀሳብ እስማማለሁ እና እኔ አሁን ከጄሪዬ ጋር ማለት ከአንቺ ጋር አንድ ላይ ከሆነም በኋላ ተገናኝተን
ጄሪ።
ጄሪ።
ጄሪዬ ነው ግን መጀመሪያ ያልከው።
ጄሪ ያልኩት ከጄሪ ጋር ተገናኝተን እና መገናኘትም አለብን ብዬ አላስብም።
ቆይ አይደለም፣ ቆይ ይቅርታ፣ ግን መጀመሪያ ጄሪዬ ነው ያልከው።
እኔም ጄሪ ነኝ።
እርግጠኛ ነህ?
ከፈለግሽ ቪዲዮ መስማት ይችላል መልሰን። አይ ጄሪ ነው ያልኩት ደግሞ ጄሪ እላታለሁ። ጄሪ ያልኩት።
የተፈጠረ ነገር የለም ማለት ያልነገርከኝ ነገር ምናምን የደበከኝ ነገር
ችግር አለ?
ደበኩሽ?
ጄሪዬ፣ አይ እርግጠኛ ነህ?
ፈለግሽ ቪዲዮ እናቋርጠውና check
ጀመር እንደዛ ድረስ መድረስ እኮ አያስፈልግም።
እሺ።
አይ ምንም።
ነርቭ አደረጋት።
ሌላ ቀን መስራት።
ደብርሽ ባልሆነ በዚህ
በቃ ሌላ፣ ኧረ እኔ ለምን ደብረኝ? በቃ ሌላ ቀን ስራ ስለደከመኝ ሌላ አዎ አውቃለሁ፣ ግን ሌላ ቀን ስራ በቃ።
ቆየ ነው እኮ ከለቀቀኝ።
ሌላ እኔ እንድተኛ ትንሽ ደክሞኛል።
ነይ ነይ፣ ቆይ ነይ፣ prank እኔ ጄሪ ይላል አንቺ ምን ሆነሽ ነው?
እንደዚህ prank አለ?
ፍቅረኛማቾች እንግዲህ ተጠንቀቁ፣ ተጠንቀቁ። እንደዚህ አይነት prank የለም፣ በፍቅር መሀል prank የለም። ጄሪዬ ማንትስዬ ማንትስዬ እያሉ የድሮ እንትን እያሞካሹ ብሎ prank የለም ተብሏል።
የአብሪሎ ልጅ ነኝ ብለው የሚመጡ ሁለት ሶስት ልጆች ቢኖሩ ምን ትያለሽ? ትቀበያለሽ?
ዋንትያ።
አትቀበይ?
ያለፈ ታሪክ ነው። ቢኖርም እቀበላለሁ፣ ግን አይኖርም። ገባክ? ለምን የኔንም ተቀብሏል፣ እሱም ደግሞ ካለው ሰዮ። ለምን ያለፈ ታሪክ ነው፣ ከኔ በፊት የተፈጠረ ነገር ስለሆነ እቀበላለሁ።
እናቴ በጣም ልጅ ትወዳለች እና እሰጣታለሁ ለእናቴ።
No፣ ከአንተ ጋር ራሱ ማደግ የሚፈልጉ ከሆነ ምን ችግር አለ? አብረን ብናሳድጋቸው እንኳን እነሱን ከማደጉ ራሱ አምጥተን እናሳድጋለን። እኛ ልጅ እንደ ልጃችን አድርገን በእኛ እየተጠሩ እኔ እና እሱ ገና ወደፊት በጣም ብዙ የምናለማቸው ነገሮች አሉ። ገባችሁ? ገባክ አንተ? ዳግም ዳግም ልበል እንጂ።
ዳግም ወሬ ወሬ አጣ ነገር።
No, no, no፣ እኔ ምን
ሌላ ነገር እያሰበ ነው፣ የሚጠይቅ ነገር እያሰበ ነው።
አይደለም። No, no, no።
አዎ እንግዲህ ዋንትያ የቀድሞ ጓደኛዋን ጆን ዳንኤልን በአየር መንገድ ጣጣ ምክንያት ከታሰረ በኋላ ከዚህ ከሌላኛው TikToker ጋር ጋብቻ ፈጽሜያለሁ ብላለች። እንግዲህ ችሎታ ተመልከቱ። ችሎታ እዚህ ጋር እንግዲህ ዳንስም በሉት የሰርከስ part ም በሉት እዚህ ጋር ችሎታውን አይቶ አለማድነቅ አይቻልም። አዎ በጣም የሚገርም ችሎታ ነው። እንግዲህ የሰው ልጅ እንግዲህ አንዳንድ ነገር ላድርግ ካለ በጣም ብዙ ነገር ማድረግ እንደሚችል ያየንበት ነው። እዚህ ጋር ደግሞ ሌላ በጣም ያምራል። የሚያምር ምርጥ እስክስታ ነበር ያየነው። ወደ ሰከራው መንደር ደግሞ እንሄዳለን።
አረቄ መጠጣት በዚያ ተጀመረ። ነዳኝ ወደ ቤቴ እያንደረደረ።
እንግዲህ እንዲህ አይነት ነው መታረም ያለበት። እንግዲህ ይቆም ስካር።
ደግሞ ሌላው ደግሞ ይቁም ብለናል። እንግዲህ ጠጥቶ መንዳት ይቁም እንደተባለው ጠጥቶ መንገዳገድ ይቁም። እያያችሁ ነው እንግዲህ የበረዶ ላይ ሸርተቴ ጨዋታ የያዘ ነው የሚመስለው። አሁን እንደዚህ ሆኖ መዋረድ እንግዲህ ምንድን ነው ጥቅሙ? ለእሱ ይዋረዳል፣ ልጆቹ ይዋረዳሉ፣ ለቤተሰቡ በሙሉ ውርደትን ነው የሚያተርፈው ማለት ነው። ከገንዘብ ኪሳራ በተጨማሪ ማለት ነው፣ ከጤና ኪሳራ በተጨማሪ ማለት ነው፣ ውርደትን ይከናነባል ማለት ነው። እና እንደዚህ አይነቱ ነገር ነው መታረም መቆም አለበት የምለው ማለት ነው። በሌ ሚዲያን subscribe አድርጋችኋል ወይ ነው ጥያቄው። Subscribe አድርጉ፣ ያላደረጋችሁ like አድርጉ፣ በ comment ሳተፉ። በሚቀጥለውም ደግሞ እንዲሁ አዝናኝና አስተማሪ የሆኑ ቪዲዮዎችን ይዤላችሁ ቀርባለሁ። ለዛሬ እዚህ ላይ እሰናበታለሁ። በሌ ሚዲያን subscribe። Bye bye፣ ቻው።